ጥሩ ነገር ለመስራት የምንሞክረው እኮ ሃይማኖት ስላለን አይደለ? ቀይ መስመራችን ነው የሁላችንም አይደለ? ይሄ እኔ ስለምጠሉኝ ስለምትወዱኝ ስለማትወዱኝ አይደለም። ትክክል ካልሆንኩ ትክክል አይደለሁም ነው እዚህ ጋር። ነገር ግን እኔ በዚህ ምክንያት ነው እንደዚህ አይነት ነገር
እንግዲህ የእሷ ጥፋትም ሊኖር ይችላል፣ የእሱም ጥፋት ሊኖር ይችላል ማለት ነው።
ለምን እንደዛ አደረግክ? በቃ የሰጠህበት መንገድ ትክክል አይደለም።
በስጦታ ተጠቅልሎ ተሰጠኝ፣ ምንድነው ድንጋይ ነው አልኩኝ።
መስጠትህ አይደለም። መጽሐፍ ቅዱስም ተሰጥቶኝ ያውቃል።
ያ ሁሉ ታሪክ ነው እንትን ያመጣብኝና ለምንድን ነው እኔ ሁልጊዜ በክፉ እንትን በመጥፎ እንትን የምታውኝ እያለች ነው ማለት ነው። ይሄ ደግሞ እዚህ ጋር
ስራ ነው። ስለዚህ ሃይማኖታዊ ነገርን እንደዚህ አይነት ቦታ ማድረግ የለብንም
እንትን አይበል እንጂ በጣም እኔ በጣም ነው የምታስደስተኝ ማለት ሁላችንም እንትን ነው።
አልኩትኝ ማለት
እሷን አሁን ብዙዎቻችን ብዙም እንትን የምንላት የለም። አንዴ እየሰቀልነውን ሰው ብቻ ነው አጠፋም አለማም እንትል የማንለው ማለት ነው። ከልባችን የማናወጣውና ከልባችን የማናጠፋው ማለት ነው። አሁን ሩታ እንደዚህ ሆነች፣ አብርሽ እንደዚህ አረጋት እያላችሁ ብዙዎቻችሁ ልጆች ስትጨፍሩ ነበር። ግን ለሄዱ ማንም እንትል ያላት የለም። ግን ሄዱ ጀግና ልጅ ነች፣ ጎበዝ ልጅ፣ በራሷ ተጣጥራ በራሷ እንትል ብላ ነው የምትቆመው። ያንንም ያንንም እንትል ሳትል ማለት ነው። አሁን እዚህ ልጅ ጋር እሱ ደግሞ የእሱን ቪዲዮም ታያችሁት። እኔ እንደዚህ ሁሉን ነገር ፈተነው በልቅ ሁሉን ነገር አስተካክለ ነው። እሱ ግን ቪዲዮ ሰራበት ነው የምትለው። ቪዲዮ ሰራበት፣ ያ ነገር ተፈቷል። በሽማግሌዎችም በምንም አዎ ድንጋይ ነው ብዬ ተናግሬያለሁ አለች። እኔ አልመሰለኝም። እሱ ሌላ ሃይማኖት ነው ያለው፣ እኔ ሌላ ሃይማኖት ነው ያለኝ። ሌላ ሃይማኖት ያለ ሰው ደግሞ ያንን ነገር ሊሰጠኝ ይችላል ብዬ አላስብም ነበር አለች። ምን እንደሰጣት ግን ስጦታውን እኔ ሁለቱም እንትን ሲሉ ነው እንጂ አልገባኝም ማለት ነው። እኔ ብዙ ነገሮች ተሰጥተውኛል። ያ ነገር እህል ተበልቶም ሊሰጠኝ አይችልም ነው የምትለው። እሱማ በልተው ምን ብለው አይደል እንዲህ ስላድኖ ምናምን የሚሰጡት እንደሱ እኔ እንትን አይለኝም ማለት ሁሉም ሰው ነው። አሁን ለምሳሌ ስጦታ ይዛችሁ ስከዱ ስጦታውን የትም ቦታ ስከዱ ምርቃት ምናምን ስላድኖ ይዛችሁ ትሄዳላችሁ። መጽሐፍ ቅዱስ እንኳን ብዙ ጊዜ ለምርቃት አይሄድም። የሆነ ቦታም ስከዱ ስላድኖ ይዛችሁ ትሄዳላችሁ። ምግብ ተበልቶ ነው የሚወሰደው በብዛት እያየን ነው። እሱ አንቺንም እንትን ሊልሽ አይችልም፣ እሱንም እንትን ሊል አይችልም። ግን መጽሐፍ ቅዱስ ሊከብድ ይችላል። ምንም ያው በቦርሳችን ይዘነው ብንዞርም ተጠቅልሎ ድንጋይ ነው ብዬ ስል እሱ ነው አሁን በ record ም በምንም የወጣው record ም ያለኩለትን እንትን ይዞት የወጣው ቪዲዮ የሰራበት እያለች ነው። ማነው ስሙ እንግዲህ አዲሱ ጓደኛዋ ነው ብለን ነበር። አዲሱ ፍቅረኛዋ ነው እያልን ነበረ። እሱ ሃይማኖታችንም አይፈቅድም እኛ ለቪዲዮ ብለን ነው እንጂ ብላለች። ለቪዲዮ ብለን ነው እንጂ ምንም እኔ እና እሱ የሚያገናኘን ነገር የለም። ሁላችሁም በ comment የምትሳደቡ ልጆች አትስደቡ ይብላችኋል። አትስደቡ፣ ዝም ብላችሁ ሰውን ከመሬት ተነስታችሁ አትሳደቡ። ከመሬት ተነስታችሁ ይችሊ መታ ወይ መታችሁ comment ጣፉልኝ ወይ መታችሁ ስደቡኝ። ሰው እኮ ስትወዱ ነው አይደል እንዲህ ሰውን የምታዩት። ስትወዱ ስትፈልጉ ወዳችሁ ፈልጋችሁ ነው ያንን ሰው ቪዲዮ የምታዩት እንጂ ግዴታ ውልኝ ብሎ የሚያስገድዳችሁ ሰው የለም። እሄዳችሁ ደህና ነገር ጥሩ መጥፎ ነገር እንደዚህ ለምን አለች፣ በቃ አለቀ። አንዳንዴ እምነታችን የራሳችን ሳይገባን የሰውን እምነት ሄደን የምንሳደብ ልጆች፣ ሰውን እንደዚህ የምንል ልጆች፣ እኔ እውነቴን ነው የምላቸው የማንንም እምነት አልሳደብም፣ የማንንም እንትን መሳደብ አልፈልግም፣ የራሴንም እንዲሰደብብኝ አልፈልግም። Comment ላይ ተጥፉና አንቺ እንደዚህ ብለሽ፣ አንቺ እንደዚህ አርግሽ፣ አንቺ እንደዚህ ብለሽ አብሶ ማለት ነው። አብሶ አንዳንድ ልጆች አላችሁ ዝም ብላችሁ ኦርቶዶክስን ለማዋረድ እንትል ብላችሁ እየተዘጋጃችሁ ማለት ነው። በቃ አለ አይደል የሆነ በቃ የጥላቻ እንትል የምትነፉ ማለት ነው። ያ ሰው የራሳችሁን ሃይማኖት እስካልነካባችሁ ድረስ ማንንም መሳደብ አትችሉም። እኔ እንኳን ኦርቶዶክስ ለምን ድንጋይ አያመልክም ማለት ነው። እኔ ሃይማኖቴን አይንኩብኝ።
ሃይማኖታችሁን እስታልነካን ድረስ የማንንም ሃይማኖት መንካት አያስፈልግም። ያ ሰው እኮ የፈለገው ማምለክ ይችላል። ግን የራሴን ሃይማኖት ሳከብል እና የሰው ሃይማኖት እኮ ስታከብሩ ነው የራሳቸው የሚከበረው ማለት ነው። የሰው ሃይማኖት እያዋረዳችሁ የራሴን አክብሩልኝ ማለት ተገቢ ነው ብዬ አላስብም። እናንተ አሁን ብዙዎቹ እያየሁ ነው። እኔ አሁን በእምነት ልገባ አልችልም፣ ግን እሷ የእሷን እንትን ነው የማሳያችሁ። ብዙዎቹን እያየኋችሁ ነው። ስራድኖ ስታቃጥሉ፣ መጽሐፍ ቅዱስ ስትቀዱ ያ ኦርቶዶክስ የሆኑ ምንም እንትን አይሏችሁም፣ ዝም ይሏችኋል። ብዙዎቹ እንደሱ ታደርጋላችሁ። የራሳቸው እምነት ሲነካ ግን እንዴት ተነካ ብላችሁ ስትጮሁ ስታብዱ ነው የምናያችሁ። ስለዚህ መጀመሪያ እኮ የእኛን እምነት ስታከብሩልን ነው የእናንተን እምነት የምናከብረው አይደል እንዴ? አንድ እምነት እኮ የሚከበረው አሁን እኔ ከማንም ጋር ተስማምቼ የምኖር ነው። እኔ ሃይማኖቴን አይንኩብኝ፣ የእነሱንም ሃይማኖት አልነካም። የእነሱን ሃይማኖት ሳከብርላችሁ የራሴን የሚያከብሩልኛል። አሁን ሄዱም እንደዚህ ነው በቃ። ለምን ድንጋይ ነው እያልኩት አልገባኝም። ታልገባት ደግሞ መብቷ ነው ማለት እንዴ። እሱ የሌላ አማኝ ተሆነ ለምሳሌ እኔ አሁን ሌላ መወደው እንትን የምለው ታልሆነ የሌላ ሰው እምነት የሌላ ሰው አማኝ የሆነ መጽሐፍ ቅዱስ ገዝቶ ሊሰጠኝ አይችልም። እኔም ቁራን ገዝቼ ልሰጠው አልችልም፣ ወይም ሌላ ነገር ገዝቼ ልሰጠው አልችልም። ስለዚህ ተከባብረን ነው መኖር ያለብን። ሌላ ነገሮች ነው ገዝተን የምንሰጠው። ሌላ የሚሰጡ ነገሮች አሉ። የእነሱንም ሳንነካ የራሳችንንም ሳንነካ ማለት ነው። ብዙ ነገሮች ስጦታ የሚሰጡ አሉ። ይሄ መጽሐፍ ቅዱስና ቁርአን ራሴ የምገዛው ወይ የራሴ እምነት የሆነ ሰው ነው መስጠት የሚችለው። የሌላ ሰው እምነት እኔ አታሷሹኝ፣ አልቀበልም። እኔ ለሌላም ሰው አልሰጥም፣ እኔም አልቀበልም። ሌላ እምነት ገዝቶ መጽሐፍ ቅዱስ ቢሰጠኝ እኔ አልቀበልም። እኔ አልቀበልም። ይሄ እውነቱን እየተነጋገር ለምን እኔ ገዝቼ የማልሰጠውን ነገር እሱ ገዝቶ ለምን ይሰጠኛል? የሌላ ሰው እምነት ተከታይ ለምን የራስ ይህንን ገዝቶ ይሰጠኛል? ስለዚህ ትክክል ነች፣ እሱ ያለችው ትክክል ነች። በሰው ልትፈልዱ አትችሉም። ይህን ገዝቶ ይሰጠኛል ብዬ እኔ አሁን በጣም የምወዳቸው ጓደኞች አሉ፣ አላስብም ገዝቶ ይሰጡኛል ብዬ ማለት ነው እንዴ። እንደዚህ እንደዚህ በማለት እንትን comment ላይ እየገባችሁ አትጣፉ። እንዴት እንደዚህ ታያለች እንዴ ያላሰብኩትን አሁን እኔ በጣም መወዳት ጓደኛዬ መጽሐፍ ቅዱስ የሌላ እምነት ተከታይ ሆነ መጽሐፍ ቅዱስ ገዝታ ብትሰጠኝ አልቀበላትም። እኔ ሌላም ብዙ ነገሮች የምንሰጣጠው ነገሮች አለን። ብዙ ነገሮች ልንሰጣጥ እንችላለን። ግን ይሄ የራሴንም እምነት ማክበር ያለብኝ የእነሱንም እምነት ማክበር ያለብኝ እኔ ነኝ። እኔ ልንገራችሁ አይደል ለ12 ዓመት ስቀመጥ የእነሱን እንደማከበር ማለት ነው። እኔ እውነቴን ነው የምላችሁ። ይሄ አንቺ እንደዚህ ምናምን ልትሉ አትችሉም። እኔ 12 ዓመት ሰርቻለሁ አረብ ሀገር። ብሞት የእነሱን መጽሐፍ ቁርአን ነክቼ እንደዚህ አንስቼም አላውቅም። ለምን የራሴ ያልሆነውን ለምን እነካለሁኝ? በቃ ልጆቹ እንኳን ሲጥሉት ሴትዮን ጠርቼ ነው እንድታነሳው የማደርገው ማለት ነው። እንድታነሳው የማደርገው ይሄ የራሴን እምነት ስለማከበር የእነሱንም እምነት አከብራለሁ ማለት ነው። የማልነካውን ነገር አልነካም። አሁን መስገጃ ምናምን ችግር የለም አንስቼ እሰጣቸዋለሁ። ሌላ ነገር ግን አንስቼ በሞት አልሰጥም። ይሄ ትክክለኛውን እና እውነተኛውን ነገር ነው መናገር ያለብን። እናንተ ለምን እንደዚህ አለች፣ ለምን ድንጋይ ነው አለች፣ እንዴ ታላወቅኩ ትላለህ። ተሸፍኖ የተሰጠኝ ነገር ምን ይሄ ምን እንትል ያስብላል? ይሄ ምን ያደርጋል? ይሄ ቆይ ልንገራችሁ፣ ይሄ ምን ያስነውላል? ይሄ ገብቶ comments ምን ያስጥፋችኋል እንዴ? ነው ልጅቷን ለማዋረድ እንትን ለማለት ነው። ልጅቷን እንትን ለማለት ነው እንጂ ይሄ የሚያስቀይምም የሚያሰድብም ነገር አይደለም። የማላውቀውን ነገር ድንጋይ ነው ብል ምን ብል ግድ እንትል የለኝም። ስለዚህ እሷም እየተጠራጠረችው ነው። ሌላ እምነት ነው እሱ ተከታይ የሆነው። ያንን ነገር ይሰጠኛል ብዬ አልጠብቅም።
ስለዚህ እናንተ comment ላይ የዱ እንደዚህ ነው፣ እንደዚህ አድገሽ፣ አንቺ እንደዚህ ነሽ፣ የእሷ ጥላቻ መጣፍ comment ላይ እንደዚህ መጣፍ ትክክል አይደላችሁም። የራሳችሁን እምነት ስታከብሩ ነው። ወለ ኦርቶዶክስ ወለ ሙስሊም ወለ ጴንጤ ወለ ምን የራሳችሁን እምነት ስታከብሩ ነው። መጀመሪያ የዛን ሰው እምነት ስታከብሩለት ነው ያ ሰው የእናንተን እምነት የሚያከብራችሁ ማለት ነው። እኔ መተሽ እዚህ ጋር ስራ ድኖ እያቃጠልሽ፣ እኔ ቁራን ባቃጥል አንቺ ያቃጠልሽ ልትይ ነው። መጽሐፍ ቅዱስ እየቀደሽ ቁራን ብቀድ ቀደሽ ብለሽ ልጮሂ ነው እንዴ? መጀመሪያ የኔን ስታከብሪልኝ ነው ያንቺን የማከብረው ማለት ነው። ስለዚህ የራሳችንንም አክብረን የሰውን ማክበር አለብን ብዬ ነው እኔ የምሰጣችሁ። ይቺ ልጅ ድንጋይ ድንጋይ አለች ተብላ ይሄ ሁሉ ቪዲዮም ሶስት ቪዲዮም አራት ቪዲዮም ሊሰራ አይችልም እሱ ከዚህ አድልሸት ከዚህ እሱስ በማን ፈመሰና? እሷም አንድ ቪዲዮ ስትሰራ እሱም አንድ ቪዲዮ እየሰራ ነው። በእሷም በእሱም ቻናል ነው የሚለቀቀው የሚሰሩት ቪዲዮ። እኔ አንዳንዴ እኔ ለዚህ ነው ከሰው ጋር መስራት የሚያስጠላኝ። አንድ የሆነ እድገት ስታገኙ እዚህ አድርሼሽ፣ እዚህ አድርጌሽ፣ እንዲህ አድርጌሽ የሚል ሰው ነው የሚያስጠላው። በቀደም አሁን ቻናል እሸጣለሁ አለች። ለዚህ ለዚህ ነው ወይ የለፋሁት ብዙ ነገር ለፍቼ እንዲህ ያንተንም ቻናል እኮ አሳድጋልሃለች ልጅቷ። ምን ነው ያ ሁሉ ተመልካች ያገኘኸው እኮ በእሷ ላይ ነው፣ እሷ ጋር ስትሰራ ነው። አንዳንዴ እኔ እዚህ ጋር ሰልቼ እዚህ ጋር ሁኜ እዚህ ጋር እንዲህ ብዬ እንደዚህ አድርጌ አሁን ይሄ ነው። አሁን ሩታም እኔ የእሱን ቻናል አሳድጌ እኔ እንደዚህ ብዬ በእኔ ነው ያደገው እንዲህ ትባባላላችሁ። ሁላችሁም ትክክል አይደላችሁም። ትክክል አይደላችሁም። የምትሉት የምትሰሩት ስራ የራሳችሁም ጥቅም ነው፣ ለሰውም ጥቅም ነው። ለራሳችሁ ጥቅም ነው የምትሰሩት፣ ለዛም ሰው ጥቅም ነው የምትሰሩት ማለት ነው። እየተጠቀማችሁበት ነው እንጂ ዝም ብላችሁ እስቲ እስቲ አንድ ቪዲዮ ላኩልን ለእኛ ለድሆቹ አብለን ለማንሰራችሁ አትልኩልንም፣ አትልኩልንም። ውሸታችሁን ነው ስታሽቃብጡ ነው እንጂ አሁን እሱ ቻናሉን ልሸጠው ነው። እኔ ለፍቼበት ለፍቼ የለፋሁበትን ቻናል ምን ሆነች ነው የምሸጨው? እንዲህ መብቷ ነው መሸጥ። ካልተመቻት ከሚዘጋ ሽጣ ብሩን ብትጠቀምበት ይሻላታል። ስለዚህ መብቷ ነው። አንተ ስላልካት አይደለም፣ ያም ስላላት አይደለም ቻናሏን መሸጥ የምትፈልገው። አንተ አሳደግክለት እንዲ አንተንም አሳድጋልሃለች። እሷ እኮ በፊትም ያደገ ወንድሟ አሳድጎ ነው የሰጣት። እሷ እኮ ተሰራች ከብዙ ልጆች ጋር መስራት ትችላለች። የምናወራቸውንም የምንናገራቸውም ለራሳችሁ ጥቅም እየሰራችሁ ያንን ሰው እንትን ለማለት ለማንቋሸሽና እንትን ለማለት ዝም ብላችሁ ተሰራችሁ አትንጡ ማለት ነው። ይሄ እውነት እውነቱን ነው የሚነገራችሁ፣ ልክ ልካችሁን ነው የምንነግራችሁ እኛ። ስለዚህ በሃይማኖት የምትሳደቡ ልጆች ደግሞ ሃይማኖት አትሳደቡ። እውነቴን ነው የምላችሁ፣ ሃይማኖት አትሳደቡ። አሁን ደግሞ በጦማችን የሁላችንም ጦም ነው። በዚህ ጊዜ መጸለይና መስገድ እንጂ ወጥቶ በ comment ሃይማኖት መሳደብ ትክክል ነው ብዬ አላምንበትም። በሃይማኖት አትንጡ፣ ሌላ ነገር ተሰዳደቡ። ሃይማኖት ግን መጥፎ ነው። ይህ በሃይማኖት አትንጡ። እውነቴን ነው የምላችሁ፣ ሃይማኖት አትሳደቡ። እየገባችሁ comment ላይ የምትጥፉ፣ ሚዲያ ላይ ወጥታችሁ ቁርአን የምትቀዱ፣ መጽሐፍ ቅዱስ የምትቀዱ፣ ስራድኑ የምታቃጥሉ ያቃጥላችኋል፣ ፈጣሪ ይቀዳችኋል። ዝም ብሎ መሰላችሁ እንዲህ? ይሄ ነገር እኮ ቁርአንም ሆነ መጽሐፍ ቅዱስ ትርጉሞች አሏቸው። ለእኛ መዳኛችን ናቸው። አምነንባቸው ነው የምናነባቸውም እንትን የምንላቸውም። ስለዚህ ሰናድኖም የምትቀዱ አምነንበት ነው እኛ የምናመልከው። በቃ አለቀ እንዴ። እኛ የፈለግነውን ማምለክና እናንተ ገብርኤልን ታመልካላችሁ፣ እናንተ ሚካኤልን ታመልካላችሁ፣ ምን አገባችሁ? እንደፈለግን መሆን መብታችን ነው አይደል እንዴ? እኛን ታዳነን እኛን እንትል ታለን ለምን ምን አናመልክም? ዝም ብላችሁ እዚህ ጋር ሚዲያ ይህን ቲክቶክ ሚዲያ ያገኘን ብላችሁ የምትሳደቡ ልጆች ክብራችሁን ጠብቁ። ዝም ብላችሁ ሃይማኖት ከሃይማኖት አታባሉ። ዘር ተዘር አባልታችሁ እዚህ አይደለም።